السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንደምናችሁ ሰላም ናችሁ? ነው ያለ አልሐምዱሊላ። ዛሬ ቀለል ባለ ቪዲዮ መጥቻለሁ። የኩስኩስ አሰራር ነው ይዤላችሁ የመጣሁት። በጣም ቆንጆና በጣም ልዩ የሆነ ከአትክልትና ከዶሮ ነው የሰራሁት። በጣም ቆንጆና ልዩ የሆነ ጣዕም ያለው ነው። በጣም ትወዱታላችሁ። ይሄን የመሰለ ቆንጆ የኩስኩስ አሰራር ነው ይዤላችሁ የመጣሁት። ለቻናሌ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ የሆኑ በየጊዜው የምለቀው ቪዲዮ በቀላሉ ወደ እናንተ ይደርሳል። ነባር ቤተሰቦቼ ለምታበረታቱን፣ share ለምታደርጉልኝ ከልብ አመሰግናለሁ። ይኸው እንደምታዩት ይሄን የመሰለ ቆንጆ የኩስኩስ አሰራር ነው ይዤላችሁ የመጣሁት። በጣም ቆንጆ ነው፣ ትወዱታላችሁ። በጣም ልዩ ነው፣ በጣም ትወዱታላችሁ። በዚህ መልኩ ሞክሩት። በአትክልትና በዶሮ ነው የሰራሁት። ይሄን ይመስላል። በጣም ነው የሚያምረው። ጣዕሙን ልነግራችሁ አልችልም። በጣም ቆንጆ ነው፣ ሰርታችሁ ሞክሩት እና አሁን ቀጥታ ወደ አሰራሩ እንሄዳለን። ይሄው ውድ ተመልካቾቼ ለአሰራሩ የሚያስፈልገን እዚህ ጋር ብረት ድስት አዘጋጅቻለሁ። እዚህ ጋር ደግሞ በዚህኛው ሙሉ ለክቼ አንድ ኩስኩስ ጨምሬያለሁ። ኩስኩስ ሙሉውን ጨምሬያለሁ። እናንተ በፈለጋችሁት መለካት ትችላላችሁ። እኔ ያው ብዙ ሰው ስለሆነ በዚህ በትልቅ ነው የለካሁት እና በራሱ ኩስኩሱን በለካውበት በራሱ ውሃ አንድ ጨምራለሁ፣ የፈላ ውሃ እና ውሃው ኩስኩሱን መሸፈን አለበት። ምክንያቱም ያው እንዳይበዛም እንዳያንስም በልኩ ተመጣጣኝ መሆን አለበት ማለት ነው በራሱ። ከዛ ይኸው በዚህ መልኩ እንደዚህ አርጌ እሳቱን ቀነስ አርጌ እጥደዋለሁ። በጣም ቅንስ አርጌ ለ3 ደቂቃ ወይም ለ5 ደቂቃ ያክል ትንሽ ጨው ነስንሼ ውሃውን እንዲመጥ አደርገዋለሁ። ከፈለጋችሁ በትኩስ ውሃ ምንም ነገር እሳት ሳታነዱ መጣድ ትችላላችሁ። ያው እኔ ትንሽ ውሃው ምጥጥ እንዲያደርግልኝ ትንሽዬ እሳት ቀንሼ ጥጄዋለሁ፣ ትንሽ በሰል እንዲልልኝ። ከዛ ኩስኩሱ በዚህ መልኩ ደርሷል። ያው አጥፍቼዋለሁ፣ ለ3 ደቂቃ ያክል ብቻ ነው። ከዛ እዚህ ጋር ደግሞ ብረት ድስት ጥጃለሁ። በዚህኛው ብረት ድስት ደግሞ ሌላውን ቁሌቱን ነው የምንሰራው ማለት ነው። እዚህ ጋር ብረት ድስቴ ላይ ዘይት ጨምሬያለሁ። ዘይቱ እስኪግልልኝ ድረስ ጠብቃለሁ። ከዛ በኋላ እዚህ ጋር አንድ ራስ ሽንኩርት የከተፍኩት አለ። ቀይ ሽንኩርት ነው፣ ያው ሲከተፍ ነው ነጭ የሆነው፣ ቀይ ሽንኩርት ነው። ከዛ ሽንኩርቴ እስኪበስልልኝ ጠብቃለሁ። ይኸው እንደምታዩት ሽንኩርቴን ለተወሰነ ደቂቃ ያክል ከድኜ በዚህ መልኩ እየበሰለልኝ ነው። ከዛ ትንሽዬ የዶሮ ስጋ ያዘጋጀሁት አለ፣ እሱን ጨምራለሁ። ከታትፌ አዘጋጅቻለሁ። እናንተ ስጋ መጨመር ግዴታ አይደለም። ያው እኔ ትንሽ ለጣዕሙ ስለፈለግኩት ነው። በአትክልት ብቻም ብትሰሩት በጣም ነው የሚጣፍጠው። በጣም ልዩ ነው። በዚህ መልኩ እኔ ዶሮ የጨመርኩት ያው ስለምፈልግ ነው። ይሄን አለመጨመር ትችላላችሁ ማለት ነው። ባለው ነገር ባላችሁ አትክልት ራሱ ብትሰሩት በጣም ነው የሚጥመው። ይኸው ዶሮዬ ከለሩን ቀይሯል፣ ነጭ color ሆኗል። አሁን ደግሞ በመቀጠል ነጭ ሽንኩርት ጨምራለሁ። ነጭ ሽንኩርትና ዝንጅብል የተፈጨ አለኝ። አንድ የሾርባ ማንኪያ ጨምሬያለሁ። በጣም በጣም ነው የሚጥመው። ሞክሩት ነው የምለው። በዚህ መልኩ ሞክሩት። በጣም ቆንጆ ነው። በጣም ነው የሚጥመው። ይኸው ውድ ተመልካቾቼ ዶሮ፣ ሽንኩርቱ፣ ነጭ ሽንኩርቱ በአንድ ላይ በደንብ አርጌ ቆንጆ አድርጌ በስሎልኛል።
ከዛ በመቀጠል ከትፌ ያዘጋጀሁት ካሮት አለኝ። ካሮቴን እጨምራለሁ። ያው ካሮቱ ትንሽ ጠንከር ስለሚል ከዶሮው ጋር በደንብ አርጌ ቆንጆ አርጌ አቁላልቼ አበስለዋለሁ። ከዛ እንደምታዩት ካሮቴ በዚህ መልኩ ከዶሮ ጋር ተጠብሶልኛል። አሁን ደግሞ ቲማቲም ጨምሬ በደንብ አርጌ በቲማቲሙ ውሃ ደግሞ እንዲበስል አደርጋለሁ ማለት ነው። ይሄው እንደምታዩት ካሮቴ በዚህ መልኩ ሁሉም ዶሮውም ካሮቱም አንድ ላይ በቲማቲም ውሃ ቆንጆ ሆኖ ተጠብሶልኛል። ከዛ በመቀጠል ግማሽ የሻይ ማንኪያ እርድ ጨምራለሁ። እርዱን የምጨምረው ለከለሩ ነው። ያው እናንተ ከፈለጋችሁ መጨመር ትችላላችሁ፣ ካልሆነ አለመጨመር ትችላላችሁ፣ እንደ ፍላጎታችሁ። ከሞን ጨምሬ ያለው፣ ቆንዶ በርበሬ ጨምሬ ያለው። ከዛ እዚህ ጋር ማጂ ጨምሬ ያለው፣ አንድ ማጂ ነው የጨመርኩት። ከሞንና ቆንዶ በርበሬ። እዚህ ጋር ደግሞ የተለያየ ቅመም አንድ ላይ የተፈጨ የሩዝ ቅመም ነው። እሱን እጨምራለሁ። ትንሽ ነስንስበታለሁ። ብዙም አላበዛም ቅመም። ያው ኩስኩስ ስለሆነ የሩዝ ቅመም ነው የጨመርኩት። እንደምታዩት የሩዝ ቅመም ነው። ከዛ እዚህ ጋር አንድ ፍሬ የድንች የከተፍኩት አለ፣ እሱን እጨምራለሁ። ከዛ አንድ ላይ ቆንጆ አርጌ አቁላላቸዋለሁ። ምንም አይነት ውሃ አልጠቀምም። ከፈለጋችሁ ድስታችሁ የብረት ድስቱ የሚይዝ ከሆነ ትንሽ ውሃ ጠብ እያረጋችሁ ማቁላላት ትችላላችሁ። እኔ ይሄ ድስት ስለማይይዝብኝ በባዶ ነው የምጠብሰው። ይሄው አያችሁ የቲማቲሙ ውሃ የራሱን ውሃ እንትን ብሏል። ከዛ አንድ ላይ ቆንጆ አርጌ አበስለዋለሁ። ውሃ ሲበዛ በኋላ ይጨማለቅብናል። እዚህ ጋር አረንጓዴ አተር ጨምሬ ያለው። እናንተ ባላችሁ አትክልት ስሩት። በጣም ነው የሚጥመው፣ ትወዱታላችሁ። በጣም ቆንጆ ነው። ይሄው ውድ ተመልካቾቼ አትክልቶቼ በዚህ መልኩ ቆንጆ ሆኖ ደርሶልኛል። ጥብስ ብሎልኛል። በጣም ቆንጆ ነው። መዓዛው ራሱ ቃናው ደስ ይላል። እዚህ ጋር ደግሞ የባሮ ሽንኩርት የከተፍኩት አለ። ሶስት አይነት color ቃሪያ አዘጋጅቻለሁ። Orange color እና ቢጫ፣ አረንጓዴ ቃሪያ አዘጋጅቻለሁ። ጨምራለሁ። የፈረንጅ ቃሪያ ነው የተጠቀምኩት። ከዛ ቆንጆ አርጌ አንድ ላይ አዋህደዋለሁ። ቃሪያው በጣም መብሰልም የለበትም። ከዛ የደረሰውን ኩስኩስ እንጨምራለን። ጨው ጨምራለሁ ትንሽ። ቪዲዮውን እያቆራረጥኩኝ ነው የሰራሁት ትንሽ ያው። ከዛ ይኸው በዚህ መልኩ ቆንጆ ሆኖ በስሎልኛል ማለት ነው። እንደምታዩት ጨው ጨምሬ ያለው። ከዛ ይኸው እንደምታዩት በጣም ቆንጆ ነው። እንደውም ትንሽ ጨለማ ማታ ስለሆነ የተሰራው ትንሽ ጨለም ብሏል እንጂ በጣም ነው የሚያምረው። ከለሩ በጣም ቆንጆ ነው።
ከዛ ቅድም በትኩስ ውሃ የዘፈዘፍነውን ኩስኩስ በዚህ መልኩ ቆንጆ ሆኗል። በሹካ በዚህ መልኩ እንደዚህ እያረኩኝ አፍታተዋለሁ ማለት ነው። ከዛ ጨምረዋለሁ። በጣም ነው የሚጥመው፣ ከለሩም ያምራል። እናንተም በዚህ መልኩ ሞክሩት። አያችሁ የኔ በጣም ብዙ ነው የሆነው። ያው ብዙ ሰው ስላለ ነው ብዙ የሰራሁትኝ። ያው እናንተ ደግሞ ከዚህ ማሳነስ ትችላላችሁ እንደ ቤተሰባችሁ ማለት ነው። አያችሁ በጣም ነው የሚያምረው ከለሩ። እሳቱን አጥፍቼ ነው የማዋህደው አንድ ላይ ማለት ነው። እሳቱን አጥፍቼዋለሁ እንደምታዩት። ይሄው እንደምታዩት ይሄን መስሏል። በጣም ቆንጆ ነው። በጣም ያምራል። ትወዱታላችሁ። በዚህ መልኩ ሰርታችሁ ሞክሩት። አሁን ደግሞ ምን እንደሚመስል በገበታችን ላይ አቅርበን እንገናኛለን። ይሄው እንደሰራሁት እንደምታዩት በጣም ነው የሚያምረው። በጣም ቆንጆ ነው። ትወዱታላችሁ። እናንተም በዚህ መልኩ ሰርታችሁ ሞክሩት። ይሄውላችሁ እንደገና በዚህ መልኩ አቅርቤዋለሁ። በጣም ነው የሚያምረው። በጣም ቆንጆ ነው። ጣዕሙ ራሱ ልነግራችሁ አልችልም። በጣም ቆንጆ ነው። እኔ እንደነገርኳችሁ ዶሮውን ፈልጌ ነው የጨመርኩት። በአትክልት ራሱ በጣም ነው የሚጥመው። Wow፣ በጣም ቆንጆ ነው። እርዱ ራሱ የበለጠ color ሰጥቶታል። ከዛ ይሄው ይሄን ይመስላል። በጣም ትወዱታላችሁ። ለዛሬ የነበረኝ ቪዲዮ ይሄን ይመስላል። ለቤቴ አዲስ የሆናችሁ subscribe በማድረግ የደውል ምልክቷን በመጫን በየጊዜው የምለቀው ቪዲዮ ወደ እናንተ በቀላሉ ይደርሳል። ለዛሬ ያለኝ ቪዲዮ ይሄን ይመስላል። ከወደዳችሁት ለሌሎች ይጠቅማል ካላችሁ share አድርጉ። ለምታበረታቱኝ ከልብ አመሰግናለሁ። Share ለምታደርጉልኝም በጣም አመሰግናለሁ። ለዛሬ ያለኝ ቪዲዮ ይሄን ይመስላል። ሰላም ሁኑልኝ። አገራችንንም አላህ ሰላም ያድርግልን። በቀጣይ ቪዲዮ ደግሞ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።